እዚህ ሀገር ቲያትረኞች ስልጣን አይዙም። የቲያትር ሰዎች፣ የመድረክ ሰዎች መሆነው እኮ ብቃት የሌላቸው አብዛኞቹ። አይቻልም። በሃይማኖት ስም መነገድ አይቻልም ካሁን በኋላ እዚህ ሀገር ላይ በቃ። ስለዚህ መለፍለፍ መብትሽ ነው። ሻዕቢያ እንደሆነ በየጊዜው እዚህ ሀገር መስራት የሚፈልጋቸው ፕሮጀክቶችን የሚያሰራው በእኛ በኢትዮጵያውያን ነው፣ እናውቃለን። አንዳንድ ሰዎች አንድ ነገር ሙጥኝ ብለው ይዛሉ። Professional የሆነ ነገር ይይዛሉ። ወይ መንፈሳዊውን ነገር፣ ወይ ፖለቲካውን፣ ወይ ዘፈኑን፣ ወይ ቲያትሩን፣ ወይ አንዱ ነገር ላይ እኮ ይገባል። ወይም ብሔረተኝነቱን ወይ ጽንፈኝነቱ አንድ ቡድን ውስጥ ሄዶ እኮ ጥልቅ ማለት ወይም እዛ ቅርቃር ውስጥ መግባት ይቻላል። ግን ሁሉም ጋር fit ማድረግ የማይችሉ ሰዎች በቃ ጠቅላይ ሚኒስትሩ ጓደኛችን ነበር ምናምን ምናምን። ምንም ነገር አላደርግም እናንተን ለማስደሰት። እኔ ኢትዮጵያዊ ነኝ፣ ለኢትዮጵያ እሰራለሁ። ሀገሬ ኢትዮጵያ አይደለች? ለኢትዮጵያ እሰራለሁ። ስለዚህ በጣም ነው ኩራት የሚሰማኝ። ከጭቅጭቅና ከንዝንዝ ውጪ፣ ከክፋት ውጪ ምንም ሌላ ስራ ሰርተው የማያውቁ፣ በተለይ በሚዲያው ላይ የተጠመዱ በቃ የሚዲያ ድንኮች፣ በቃ እድሜ ልክ አሜሪካ ቁጭ ብለው፣ አውሮፓ ቁጭ ብለው ሁሌም ስለ ኢትዮጵያ ክፉ ሲያወሩ የሚውሉ አሉ። ምንም ማድረግ አንችልም። ማውራት መብታችሁ ነው። በጣም እርግጠኛ ሆኜ መናገር የምችለው አንድ ቀን ስትባንኝ ማለት ነው፣ አንድ ቀን ስታውቂው ማለት ነው፣ የቀይ ባህር ጥቅሙ ምን እንደሆነ፣ የወደብ ጥቅሙ ምን እንደሆነ ሲገባሽ የዛኔ ለካስ ልክ አልነበርኩም ትያለሽ። በወሬ ብቻ አይደለም፣ በተግባር ሀገሬን እያገለገልኩ ያለው ኩሩ ኢትዮጵያዊ ነኝ። ስለዚህ የሻዕቢያ ሚዲያዎች በእያንዳንዱ አጀንዳቸው ውስጥ፣ በእያንዳንዱ ፕሮግራማቸው ውስጥ እኔን ያካትታሉ። አስቱ፣ አንቺ እንደፈለግሽ ማውራት ትችያለሽ። አንቺ ስለ ቀይ ባህር አይደለም ስለ አላስካም ማውራት ትችያለሽ። ቃል በቃል አስቴር በዳኔ ምን አለች? ውሃ ወደፊት በጣም ውድ የሚሆን ነገር ከሆነ፣ ውሃ በጣም አስፈላጊ ከሆነ ነው ያለችው። ስለ cost፣ ስለ ባህር በር፣ ስለ ገቢና ወጪ ንግድ ጥቅም ምንም የሚገባት ነገር አይደለም ለአስቴር በዳኔ። ዋና በቃ የፕሮግራማቸው ዋና ማጠንጠኛ በላይ መንገሻ ነው። በላይ መንገሻ ታሰረ፣ በላይ መንገሻ ተወፂኡ ነው ምናምን እያሉ ነው ርዕስ ሁሉ የሚጽፉት። እና በቃ ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች፣ በያላችሁበት ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኝላችኋለሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ ዛሬ ጠቅላይ ሚኒስትር አብይ አህመድ የ24ተኛውን የኮሜሳ የመሪዎች ጉባኤ ለመሳተፍ ናይሮቢ ሲደርሱ እጅግ ደማቅ አቀባበል ተደርጎላቸዋል። አውሮፓም አሜሪካም ያላችሁ ጸረ ኢትዮጵያ ኃይሎች በየዕለቱ ጠቅላይ ሚኒስትሩ የሚያደርጓቸውን እንቅስቃሴዎች ቤታችሁ ቁጭ ብላችሁ በራሳችሁ ቴሌቪዥን በገዛችሁት ንብረት እንደምትመለከቱ እናውቃለን። ነገም ታዩታላችሁ፣ ተነገ ወዲያም ታዩታላችሁ። አብይ አህመድ ጀግና የኢትዮጵያ ጠቅላይ ሚኒስትር ነው። አራት ነጥብ። ቢመቻችሁም ባይመቻችሁም ይሄ ሀቅ ነው። በሌላ በኩል ክቡራትና ክቡራን፣ ሰሞኑን የሻዕቢያ ሚዲያዎች በላይ መንገሻ ታስሯል በማለት ከፍተኛ የወሬ ዘመቻ ላይ እንዳሉ አውቃለሁ። እንግዲህ የሻዕቢያ ሚዲያዎች በተለይ እኔን ልክ እንደ አንድ የኢትዮጵያ የጦር መሪ ነው የሚፈሩኝ አውቃለሁ። ልክ እንደ አንድ የኢትዮጵያ ቆፍጣና ጀነራል ነው የሚመለከቱኝ። እንግዲህ ምንም ማድረግ አይቻልም። እኔ ኢትዮጵያዊ ነኝ። ሀገሬን ነው ማገለግለው፣ ኢትዮጵያን ነው ማገለግለው። በወሬ ብቻ አይደለም፣ በተግባር ሀገሬን እያገለገልኩ ያለው ኩሩ ኢትዮጵያዊ ነኝ። ስለዚህ የሻዕቢያ ሚዲያዎች በእያንዳንዱ አጀንዳቸው ውስጥ፣ በእያንዳንዱ ፕሮግራማቸው ውስጥ እኔን ያካትታሉ። እኔን ሳያካትቱ ፕሮግራም አይሰሩም። ምክንያቱም እኔ ማሟያ አይደለሁም የነሱ፣ ዋናው ዋናው አጀንዳ ሆኜ ነው የምቀርበው። በማሟያነት እንኳን ቢጠቀሙኝ እሺ እንበለው። ዋና በቃ የፕሮግራማቸው ዋና ማጠንጠኛ በላይ መንገሻ ነው። በላይ መንገሻ ታሰረ፣ በላይ መንገሻ ተወፂኡ ነው ምናምን እያሉ ነው ርዕስ ሁሉ የሚጽፉት። እና በቃ ኢትዮጵያዊ ስትሆን፣ ኢትዮጵያዊ የሆነ ግርማ ሞገስ ሲኖርክ፣ እውነተኛ ኢትዮጵያዊ መሆንህን ሲያውቁ በግራም በቀኝ ሁሉም ሊረባረቡብህ ይሞክራሉ። ኢትዮጵያዊ በርታ በል፣ ምክንያቱም አንተ የአባቶችህ ልጅ ነክ። ክቡራትና ክቡራን፣ እንግዲህ እኔ ችግር የለብኝም። እኔ አይደለም ሻዕቢያ፣ ምዕራባውያንም ስሜን ጠቅሰው ቢያወሩ ምንም አይሞቀኝም፣ አይበርደኝም። ምክንያቱም ዝንጥ ያልኩ ኢትዮጵያዊ ነኝ። ከወጣሁበት ማማ የማልወርድ ኩሩ ኢትዮጵያዊ ነኝ። ስለዚህ የሻዕቢያ ሚዲያዎች በየቀኑ ደጋግማችሁ ደጋግማችሁ ስለ እኔ ልታወሩ ትችላላችሁ። ሐቁ ግን ምንድን ነው? በላይ መንገሻ ልክ እንደ አንድ የኢትዮጵያ የከፍተኛ የጦር መኮንን እንደምታዩን እኔም አውቃለሁ፣ እናንተም ታውቁታላችሁ። ለዚህ ነው ሁሌ የምትንጫጩት። እኔ ኢትዮጵያዊ ነኝ፣ ሀገሬን አገለግላለሁ። እናንተን ለማስደሰት የማደርገው ምንም አይነት ነገር የለም። ምንም ነገር አላደርግም እናንተን ለማስደሰት። እኔ ኢትዮጵያዊ ነኝ፣ ለኢትዮጵያ እሰራለሁ። ሀገሬ ኢትዮጵያ አይደለች? ለኢትዮጵያ እሰራለሁ። ስለዚህ በጣም ነው ኩራት የሚሰማኝ። ምንም ማድረጋችሁ እኔ ከወጣሁበት ማማ ላይ እኔን በተአምር በምንም አይነት ሁኔታ ልታወርዱኝ አትችሉም። ስራዬን እየሰራሁ ነው። ይህን ስነግራችሁ በኩራት ነው። በዚህ አጋጣሚ እጅግ መልካም የሆኑ ኤርትራውያን እንዳሉ መጠቆም እፈልጋለሁ። በርካታ የኢትዮጵያ ሕዝብና የኤርትራ ሕዝብ በሰላም እንዲኖሩ፣ ያለው ንትርክ ንዝንዝ እንዲቆም፣ ህዝቡ በሰላም ወጥቶ እንዲገባ የሚፈልጉ በርካታ ኤርትራውያን አውሮፓም አሜሪካም አሉ። በጣም በአካል የማውቃቸው ማለት ነው። እና እንግዲህ በጣም እጅግ መልካም ሰዎች እንዳሉ ሁሉ በጣም ከጭቅጭቅና ከንዝንዝ ውጪ፣ ከክፋት ውጪ ምንም ሌላ ስራ ሰርተው የማያውቁ፣ በተለይ በሚዲያው ላይ የተጠመዱ በቃ የሚዲያ ድንኮች፣ በቃ እድሜ ልክ አሜሪካ ቁጭ ብለው፣ አውሮፓ ቁጭ ብለው ሁሌም ስለ ኢትዮጵያ ክፉ ሲያወሩ የሚውሉ አሉ። ምንም ማድረግ አንችልም። ማውራት መብታችሁ ነው። እኛ እንደሆን እውነቴን ነው የምነግራችሁ። እኔ እንደ ኢትዮጵያዊ ኢትዮጵያ የመጨረሻ የምትመኛት የእድገት ደረጃ ላይ እስከምትደርስ ድረስ እኔም ሆንኩ የሚመጣው ትውልድ ካሁን በኋላ እናንተ የምትደግፉትን ሻዕቢያን ከምንም የማይቆጥር ትውልድ እዚህ ሀገር ላይ ተፈጥሯል። ስለዚህ በጣም እኮራለሁ። ደጋግማችሁ ስሩ ስለ እኔ ፕሮግራም፣ ደጋግመህ ስራ። እኔ የሀብታም ሀገር ልጅ ነኝ። እኔ እዚህ ኢትዮጵያ የምትባል ሀብታም ሀገር ላይ የተወለድኩ ኢትዮጵያዊ ነኝ። ብዙ አማራጮች አሉ። እዚህ ከተማ ውስጥ፣ እዚህ አዲስ አበባ ውስጥ እንደው በትንሹ 50 የቴሌቪዥን ጣቢያዎች አሉ። በትንሹ በየትኛውም የቴሌቪዥን ጣቢያ ተቀጥሬ የመስራት አቅም አለኝ። የመቀጠሩን ነገር ተውት። የራሴን የቴሌቪዥን ጣቢያ፣ የራሴን ስቴሽን ማደራጀት የምችል አቅም ያለኝ ኢትዮጵያዊ ነኝ። ይህን በደንብ ታውቃለች። ለዚህ ነው ወዲ መንገሻ ጅግና ጅግና ስትለኝ የነበረው። ዛሬም ጀግና ነኝ። አራት ነጥብ። ክቡራትና ክቡራን፣ በሌላ በኩል አስቴር በዳኔ ስለ ባህር በር፣ ስለ ቀይ ባህር፣ ስለ ወደብ፣ ስለ ውሃ ምናምን ስታወራ ሰማው። አስቴር በዳኔ ማውራት ይቻላል፣ ማውራት ይቻላል። ጠቅላይ ሚኒስትሩን ስም እየጠሩ ጓደኛዬ ነው፣ ቅብርጥሶ ነው ምናምን ማለት ይቻላል። ሚኒስትር መሆን ግን አይቻልም። እዚህ ሀገር ላይ የኪነ ጥበብ ሚኒስትርም መሆን አይቻልም። የማስታወቂያ ሚኒስትርም መሆን አይቻልም። የባህል ሚኒስትርም መሆን አይቻልም። የወንጌላውያን አማኞች ጥገኝነት ተጠግቶ መበልጸግም አይቻልም። ፖለቲከኛም ሆኖ መቀጠል አይቻልም። ሰባኪም ሆኖ መቀጠል አይቻልም። ቲያትረኛም ሆኖ መቀጠል አይቻልም። ምክንያቱም ይሄ ሁሉ ክህሎት ይፈልጋል። ይሄ ሁሉ አቅም ይፈልጋል። ይሄ ሁሉ ፕሮፋይል ይፈልጋል። ዝም ተብሎ አይደለም ፖዚሽን የሚፈለገው። ስለዚህ አስቱ፣ አንቺ እንደፈለግሽ ማውራት ትችላለሽ። አንቺ ስለ ቀይ ባህር አይደለም ስለ አላስካም ማውራት ትችላለሽ። አላስካም የኤርትራ ነው ማለት ትችላለሽ፣ መብትሽ ነው። እኛ ግን መሬት ላይ ስራችን እየሰራን ነው። የሚቀየር ነገር የለም። በቃ እዚህ ሀገር ቲያትረኞች ስልጣን አይዙም። የቲያትር ሰዎች፣ የመድረክ ሰዎች መሆነው እኮ ብቃት የሌላቸው አብዛኞቹ አይቻልም። በሃይማኖት ስም መነገድ አይቻልም ካሁን በኋላ እዚህ ሀገር ላይ በቃ። ስለዚህ መለፍለፍ መብትሽ ነው። ሻዕቢያ እንደሆነ በየጊዜው እዚህ ሀገር መስራት የሚፈልጋቸው ፕሮጀክቶችን የሚያሰራው በእኛ በኢትዮጵያውያን ነው፣ እናውቃለን። በጣም እርግጠኛ ሆኜ መናገር የምችለው አንድ ቀን ስትባንኝ ማለት ነው፣ አንድ ቀን ስታውቂው ማለት ነው፣ የቀይ ባህር ጥቅሙ ምን እንደሆነ፣ የወደብ ጥቅሙ ምን እንደሆነ ሲገባሽ የዛኔ ለካስ ልክ አልነበርኩም ትያለሽ። አሁን አንቺ እያወራሽ ያለሽው ስለ ውሃ ፖለቲካ ነው። ቃል በቃል አስቴር በዳኔ ምን አለች? ውሃ ወደፊት በጣም ውድ የሚሆን ነገር ከሆነ፣ ውሃ በጣም አስፈላጊ ከሆነ ነው ያለችው። ስለ coast፣ ስለ ባህር በር፣ ስለ ገቢና ወጪ ንግድ ጥቅም ምንም የሚገባት ነገር አይደለም ለአስቴር በዳኔ። አሁን በቃ issue ተፈጥሯል። ይህን issue ጠቅላይ ሚኒስትሩ አይደሉም የሚያነሱት ምናምን። ጠቅላይ ሚኒስትር አብይን ተይ፣ እኔ በላይ መንገሻ ይህን ሀሳብ ከአሁን በኋላ ብቻዬን ባራምደው ማለት ነው፣ የኢትዮጵያ ሕዝብ ጠቅላላ 99.9ኙ ይሄን ሀሳብ ይቀበለዋል፣ ወደድሽም ጠላሽ። ስለዚህ ዝም ብሎ ባትሪ መጨረስ ነው፣ መድከም ነው፣ መድከም ነው። ፍርፍር takeaway እየተደረገ ቤት እየተወሰደ እንዴት ነው ስለ ጠቅላይ ሚኒስትር አብይ አህመድ እና ስለ ኢትዮጵያ ፓርላማ፣ ስለ Red Sea politics ማውራት የሚቻለው? አንዳንዴ እኮ አንዳንድ ሰዎች አንድ ነገር ሙጥኝ ብለው ይዛሉ። Professional የሆነ ነገር ይይዛሉ። ወይ መንፈሳዊውን ነገር፣ ወይ ፖለቲካውን፣ ወይ ዘፈኑን፣ ወይ ቲያትሩን፣ ወይ አንዱ ነገር ላይ እኮ ይገባል። ወይም ብሔረተኝነቱን ወይ ጽንፈኝነቱ አንድ ቡድን ውስጥ ሄዶ እኮ ጥልቅ ማለት ወይም እዛ ቅርቃር ውስጥ መግባት ይቻላል። ግን ሁሉም ጋር fit ማድረግ የማይችሉ ሰዎች በቃ ጠቅላይ ሚኒስትሩ ጓደኛችን ነበር ምናምን ምናምን። ጠቅላይ ሚኒስትር አብይ እዚህ ኢትዮጵያ ውስጥ በየዩኒቨርሲቲው እሳት እሳት የላሱ፣ ጀት ጀት የሆኑ፣ ሁለተኛ ዲግሪ እና ከዛ በላይ ያላቸው እሳት የላሱ እህቶቻችን አሉ። እነሱን እያመጣ ሚኒስትር፣ እያመጣ ሚኒስትር፣ እያመጣ ሚኒስትር ዴታ፣ እያመጣ የ department ኃላፊ፣ እያመጣ ኮሚሽነር ነው የሚያደርገው። ከቲያትር ቤት አምጥቶ ዳንሰኛና ዳንኪረኛ አያደርግም። ምክንያቱም በቂ አቅም ያላቸው ኢትዮጵያውያን ሴቶች እዚህ ሀገር አሉ። አቅም ያላቸው ልጆች፣ ሴቶች እህቶቻችን እድሜያቸው ገና፣ አይምሯቸው የሚሰራ፣ ዓለም ያለችበትን ሁኔታ በደንብ ጥርት አድርገው የሚያውቁ ጀግና ጀግና እህቶቻችን አሉ። በየዩኒቨርሲቲው አስተማሪዎች አሉ። በየዩኒቨርሲቲው ዶክተር ፕሮፌሰሮች አሉ። እነሱ ናቸው አሁን ስራ እየሰሩ ያሉት። በቃ እዚህ ጋር fit ማድረግ አይቻልም። ማውራት ግን ይቻላል። በቃ ምንም ማድረግ አይቻልም። ይሄ ነው። ክቡራትና ክቡራን፣ ልሰናበታችሁ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ።